የአባይ ሩጫ ቲሸርት ሲባል ከመጀመሪያው ጀምሬ በፈቃደኝነት ነው ለዚህ ቲሸርት አስተዋጽኦ ያደረኩት። የአባይ ጉዳይ የህልውና ጉዳይ ነው። ያው ከድህነት የምንወጣበት ዋናው በሁለተኛው ትራንስፎርሜሽን እቅድ የተያዘ ከመሆኑ አኳያ ሁላችንም ኢትዮጵያዊ ትልቅ ተሳትፎ እያደረገ ነው። ነገም እናደርጋለን። እኔም የዚህ ተካፋይ በመሆኔ በመጀመሪያ በጣም ደስተኛ ነኝ። ከዚህ ውጭ የዛሬውን ሩጫ እና እዚህም የእግር ኳስ ጨዋታ እየተካሄደ ነው። ሁለቱም እንዲመጣ ከመጀመሪያው ጀምሮ ታላቅ የሆነ ጉጉት ነበረኝ። አጋጣሚ ሆኖ በዚህ እድል ላይ ተሳትፌ እኔም በሩጫው አንደኛ በመውጣቴ በጣም ተደስቻለሁ። ለዚህም ባለ ታሪክ ነኝ ማለት ይቻላል። ስለዚህ እጅግ በጣም ያስደስታል። እዚህም መጥቼ የእግር ኳስ ጨዋታም እየተሳተፍኩ ነው። ስለዚህ በጣም አሪፍ ነው። እጅግ በጣም ነው የተደስቼ። ቀጣይም በሚካሄዱ የተለያዩ ቦንዶችም ይሁን የትኛውንም ነገር ለመሳተፍ ፈቃደኛ ነኝ። ካሁን ቀደምም በተለያየ በደሞዝ በምንም የሚመጣውን ስለ አባይ የሚመጣውን ነገር እየተሳተፍኩና አስተዋጽኦ እያደረግኩ ያለሁበት ሁኔታ አለ። ቀጣይም እስከ ህይወት መስዋዕትነት ሊደርስ የሚችል አደርጋለሁ። የበዓሉ ፋይዳና ዓላማ በተለይ በአሁኑ ሰዓት ስለ አባይ አሁን የተጀመረው አባይ ቀጣይ እንዲጠናቀቅ ህብረተሰቡን ሊያነቃቃ የሚችል፣ ህብረተሰቡ ባለው በሞራልም ሊሆን ይችላል፣ በገንዘቡም ሊሆን ይችላል፣ በተለያየ መንገድ ሊደግፍ የሚችልና ተነሳሽነትን የሚፈጥር፣ በሀገር ደረጃ ትልቅ የሆነ ተነሳሽነት ያለውና ቀጣይ እንደተጀመረ እንድንጨርሰው የሚያደርግ ትልቅ ተነሳሽነት ያለው ተሳትፎ እንትን ነው።
በዚህ ነገር የምታስተላልፈው መልእክት ካለ?
በዚህ አጋጣሚ የማስተላልፈው መልእክት እንግዲህ አባይ ቀጣይ እንግዲህ ከድህነት የምንወጣበት ስትራቴጂያዊ እቅድ ነው ብለን ካል ሁላችንም ባለን አቅም ልክ እያንዳንዱ ሰው 10 5ም ብሎ ካለው እንትን ቦንድ እየገዛ እንደጀመርነው እንድንጨርሰው የሁላችን ተሳትፎ እንዲሆን ትልቅ መልእክቴን አስተላልፋለሁ።
በመሰረቱ ይሄ በተለያዩ ሚዲያዎች እንደምንሰማው ሁሉ የግንቦት 20 ምክንያት በማድረግና ስለ አባይ ሮጣለሁ በሚለው ምክንያት ሁላችንም የራሳችን ድርሻ ተወጠናል እና ህብረተሰቡ አሁን እናውቆ በስፖርታዊ ጨዋነትን ባዳበረ መልኩ ሆኖ ሁላችንም ቦንድ ገዝተን አባይን ያው እንዳገባደድ ነው እንጨርሰዋለን በሚለው መልክ ሁላችንም ቦንድ ገዝተናል እና ደስ የሚል ነገር ነው። በዚህ እንትን ሌሎች ከተሞች፣ ሌሎች ሀገሮች እንደሚያደርጉት ሁሉ እኛ ነጋዴውና አመራሩ የኳስ ጨዋታ አድርጓል። ጥሩ ነው። ህብረተሰቡና አመራሩ ተገናኝቶ ጥሩ ግንኙነት ይኖረዋል። ለልማቱ አርአያነት እንትን ይላል። ልማቱን እናፋጠናለን። አሁን እንደዚህ እሱ በዚህ ብቻ ቢቆም ደስ አይለኝም። በየሳምንቱ እንደዚህ እሱ አመራሩና ነጋዴው እንደዚህ እያሰባሰበ ህዝቡ ቀና ነው። የኛ ህዝብ አልማ የምትለውን ነገር በደንብ ያለማል። ስለዚህ እንደዚህ እሱ እየቀጠልን እንትን ብንል በቃ ልማቱን ብናለማ እና ትልቁ ዓላማ ግን አሁን ስለ አባይ እሮጣለሁ የሚለውን ነገር አሳክተናል ብዬ ነው የምመለሱ።
ሁላችንም የተጫወትነው የሮጥነው ታላቁ የህዳሴ ግድባችንን እውን ሆኖ እንድናይ ካለን ራዕይና ፍላጎት እንጂ እያንዳንዱ የመንግስት ሰራተኛ ካለበት ስፖርታዊ እንቅስቃሴ ተገድቶ ስለቆየ እንግዲህ ፊያቷችንንና የጨዋታ አካሄዳችንን ሁላችሁም እንዳያችሁት ነው። ይህም ብዬ አባይ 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 ስንል ሁላችንም ህብረ ዝማሬውን ጸጸቱን ከትምህርት ቤት ጀምሮ እንጉርጉሮውን እየሰማን አድገን ዛሬ ትናንት እንዳንጎራጎርነ በህዳሴ ልንተም አባይ በግድብ፣ አባይ በኃይል ምንጭነት፣ አባይ በሀብት ምንጭነት ላይ ነው። ይህ ሁሉ ከፊት ለፊት የሚታየው ህፃንና ወጣት ነገ ይህች ሀገር ወደ ህዳሴው ማማ ተቀላቅላ በአባይ ስደትን ሳይሆን የአባይን አሳ ሊበላ አገራችንን አቋርጦ ወደ ጥንቱ ወደ ማንነታችን ወደ ኢትዮጵያ ስደተኞች የሚገቡበት ሳይሆን እኛ ወጣቶችና ታዳጊዎች አገራችንን ለቀን በችግር የምንሄድበት አይሆንም። ስለሆነም የዛሬው ውሏችን የንግድ ማህበረሰቡና የመንግስት ሰራተኛው በአገልግሎት አሰጣጥም እንደዚሁ ሜዳ እየተዘጋጀ ፍክክር ቢኖር ጥሩ ነበር። አንዱ አገልጋይ ሌላው ተገልጋይ፣ አንዱ ንጉስ አንዱ ጌታ እየሆነ የንግድ ማህበረሰቡና ሌላውን በምንሰጠው አገልግሎት ቢሮ ላይ ሁላችሁም እንደምታውቁት ነው። ስለዚህ ከዛሬ ቀን ጀምሮ የንግድ ማህበረሰቡ ከመንግስት ሰራተኛው ጋር እጅና ጓንት ሆኖ በመስራት አገራችንን፣ አካባቢያችንን በተለይም ደግሞ ከተማችንን የበለጠ እንድናለማ ጥሪ እያስተላለፍኩኝ፣ ሁላችንም እኩል ነን። ሁላችንም በየድርሻችን የዜግነታችንን እንድንወጣ አደራ ማለት ነው እንፈልግ።